ቱርክ ብሔራዊ የሐዘን ቀን አወጀች። 300 የሚያክሉ ሰዎች የተጋበዙበት ሆቴል በእሳት አደጋ ጋይተዋል። በርካታ ሰዎች ሞተዋል። ራሳችን ለማዳን ያደረግነው ጥረት እጅግ አስፈሪ ነበርም ብለዋል ከእሳቱ የተረፉ ሰዎች። ኤለን መስክ የናዚ ምልክትን አሳየ። በትራምፕ በዓለ ሲመት ላይ ላሳየው የእጅ ሰላምታው ምልክት ብዙ ትችቶችን እየቀረበበት ነውም ተብለዋል። ይህ አስመልክቶ አስገራሚ ምላሽ ሰጥተዋል። የጦር ኢታማዦር ሹሙ ከስልጣናቸው ለቀቁ። ጀነራሉ ከጥቅምት 7 ጥቃት ጋር በተያያዘ ነው ከኃላፊነታቸው የተነሱት። ትራምፕ አሜሪካ የምታውቀው ሁለት ጾታዎች ብቻ ነው ማለታቸው ተከትሎ ሩሲያ አስተያየት ሰጥታለች። ይህ አስገራሚ አስተያየት ለብዙዎች እያነጋገረ ነው። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናመራለን። በምዕራባዊ ቱርክ በሚገኘው ግራንድ ካርታል ሆቴል ላይ ከደረሰው የእሳት ቃጠሎ ጋር በተያያዘ 9 ሰዎች በቁጥጥር ስር ውለዋል። ባለ 12 ፎቅ ሆቴል 238 ሰዎች በማስተናገድ ላይ ያለ ነው በእሳት የጋየው። በእሳት አደጋ 76 ዜጎችን ያጣችው ቱርክ ዛሬ ጥቅምት 14 2017 ብሔራዊ የሐዘን ቀን እንዲሆን አውጃለች። ፕሬዝደንት ረሲፕ ጣይብ ኤርዶጋን በአሰቃቂው አደጋ ሕይወታቸው ላለፉ ቤተሰቦች መጽናናትን ተመኝተው ዕለቱ ብሔራዊ ሐዘን ቀን እንዲሆን አውጀዋል። በምዕራባዊ ቱርክ የጎብኚዎች መዳረሻ የሆነችው ቦሎ ተራራዎች የሚገኘው ግራንድ ካርታል ሆቴል በደረሰው አደጋ የሟቾች ቁጥር 76 የደረሰ ሲሆን ከ50 ሰዎች በላይም ቆስሏል ተብለዋል። የ45ቱ ሟች አስክሬን ለቤተሰቦቻቸው መተላለፉን ያስታወቁት የቱርክ የሀገር ውስጥ ጉዳዮች ሚኒስተር የቀሪዎቹ ሟቾች ማንነት ለመለየት ምርመራ የተደረገ መሆኑም ገልጸዋል። ሚኒስትሩ የሆቴሉን ባለቤት ጨምሮ 9 ሰዎች በቁጥጥር ስር መዋላቸውን የተናገሩት የግራንድ ካርታል ሆቴል በዛሬው ዕለት ባወጣው መግለጫ በአደጋው ከፍተኛ ሐዘን እንደተሰማው ገልጾ ለተጀመረው ምርመራ ትብብር እንደሚያደርግም አስታውቀዋል። ባለ 12 ፎቅ ሆቴል አደጋው ሲደርስ 238 የተመዘገቡ እንግዶች ሲያስተናግድ ነበርም ተብለዋል። የአደጋው መንስኤ እስካሁን በይፋ አልተገለጸም። የቦሉ ግዛት አስተዳዳሪ አቡልአዚዝ አይድን የእሳት አደጋው አራተኛ ፎቅ በሚገኘው የምግብ ማብሰያ ክፍል መቀስቀሱ ገልጸዋል። ከአራተኛ ፎቅ የተነሳው እሳት ወደ ላይኞቹ ክፍል ተሸጋግሮ ከባድ ጉዳት ሲያደርስ ምንም አይነት የአደጋ ጊዜ ማሳወቂያ አላጮሁም በማለት በሆቴሉ ላይ ወቀሳ አስነስተዋል። ከአደጋው የተረፉ ሰዎች በጭስ ታፍነው ራሳቸው ለማዳን ያደረጉት ጥረት እጅግ አስፈሪ እንደነበር ገልጸዋል። እሳት ለማምለጥ ከፎቁ ላይ የተወረወሩ ሁለት ሰዎች ሕይወታቸው ማለፉ ሮይተርስ ዘግበዋል። የእሳት አደጋውን ለመቆጣጠር 12 ሰዓታት ወስደዋል የተባለ ሲሆን በአካባቢው ያለው ቀዝቃዛ የአየር ሁኔታ የአደጋ ጊዜ ሰራተኞች በስፍራው እስኪደርሱ በጥቂቱ አንድ ሰዓት እንደወሰደባቸው ገልጸዋል። በ2024 በቱሪዝም ሚኒስቴር ባለሙያዎች ፊት ፍተሻ የተደረገበት ሆቴል ከእሳት አደጋ ጋር በተያያዘ ምንም አይነት የደህንነት ስጋት የለበትም ቢባልም ትናንት የደረሰው አደጋ ጥያቄ አስነስተዋል። የቱርክ ፍትህ ሚኒስቴር የ76ቱ ሰዎችን ሕይወት የቀጠፈው አደጋ መንስኤው ተመርምሮ ጥፋተኞች ተጠያቂ እንደሆኑ ምርመራ መጀመሩ ይፋ አድርገዋል። ኤለን መስክ የናዚ ምልክትን አሳየ። በትራምፕ በዓለ ሲመት ላይ ላሳየው የእጅ ሰላምታው ብዙ ሰዎች ትችት እያቀረበበት ነው ተብሏል። ይህ አስመልክቶ አስገራሚ ምላሽ ሰጥተዋል። የዓለማችን ባለጸጋና የትራምፕ በቅርብ አጋር የሆነው መስክ ይህንን ምልክት ያሳየው በዋሽንግተን ዲሲ ላይ ንግግር ባደረገበት ወቅት ነበር። ሰኞ ዕለት በነበረው በዓለ ሲመት ላይ የኤክስ ባለቤት ኤለን መስክ ለተሰበሰበው ሕዝብ ይህንን እንዲሆን ስላስቻላችሁ አመሰግናለሁ በማለት ቀኝ እጁ ደረቱ ላይ ካደረገ በኋላ ወደ ፊት ለፊቱ በኩል ወደ ላይ በማውጣት አሳይቷል። ከዚህም ዞር በማለት ከኋላው ለተቀመጡት እንደገና ድርጊቱ ደግሞታል። ይህንን ተከትሎ አንዳንዶች የናዚ ሰላምታ ነው ሲሉ ትችታቸው ሲያቀርቡ፣ ሌሎች ደግሞ አይደለም ሲሉ በኤክስ ገጻቸው መወዛገቢያ ሀሳብ አድርገውታል። በምላሹ የስፔስ ኤክስ እና የቴስላ ኃላፊ መስክ በእውነቱ ከሆነ የተሻለ ማጥቂያ መንገድ መፈለግ አለባቸው፣ ሁሉም ሰው ሂትለር ነው በሚል ያነጣጠረው ጥቃት የሰለቸ እና ያረጀ ነው በማለት ምላሹ ሰጥተዋል። የ53ቱ ዓመት መስክ ሁለተኛው የሰላምታ ምልክት ከማሳየቱ በፊት ለእናንተ ምስጋና ይግባችሁና የስልጣኔ የወደፊት ዕጣ ፋንታ ጠብቃችኋል ብለዋል። ይህንን ምልክት ተከትሎ መስክ ከፍተኛ ትችትና ወቀሳ በማህበራዊ ሚዲያዎችን አስተናግደዋል። በኒውዮርክ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ሩዝ ቤንት ጂያት የፋሽስት ነው፣ የናዚስ የሰላምታ ምልክት ያውም ጠንከር ያለ ነው ብለዋል። ጸረ ሴማዊነት ለመታገል የተመሰረተው Anti Defamation League የተሰኘው ድርጅት በበኩሉ በዚህ አልተስማማም። ይልቁንስ ኤለን ማስክ የናዚ ሰላምታ ሳይሆን በደስታ ስሜት ተውጦ የማይሆን ሰላምታ ያሳየ ይመስላል ሲል ድርጅቱ በኤክስ ገጹ አስፍረዋል። የመስክ ታማኝና ከቀኝ አክራሪዋ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በበኩሏ የሮማ ኢምፓየር መመለስ በሮማውያን ሰላምታ ተጀምረዋል ስትል የመስክን ክሊፕ በማጋራት መለጠፏን የጣሊያን ሚዲያ ዘግበዋል። የሮማ ሰላምታ የጀርመኑ መሪ አዶልፍ ሂትለር ተግባራዊ ከማድረጉ በፊት በጣሊያኑ የፋሽስት ፓርቲ መሪ ቤኒቶ ሙሶሊኒ በስፋት ይጠቀምበት እንደነበር ይታወቃል። ይሁን እንጂ ይህንን ምልክት ከሰዓታት በኋላ እንዳጠፋችው ተገልጿል። አንዳንዶች የናዚ ሰላምታ ሲሉ ያሳሳቱት ምልክት የኦቲዝም ተጠቂው ኤለን መስክ ልቤን ልስጣችሁ እፈልጋለሁ በማለት ስሜቱ የገለጸበት ነው ሲሉም መልእክት አስፍረዋል። መስክ ምልክቱን ያሳየው ፖለቲካው ወደ ቀኝ አክራሪነት እየተቀየረ ነው የሚሉ ጉዳዮች እየተሰማ ባለበት ወቅት ነው። በቅርቡ የቀኝ አክራሪ ፓርቲ የሆነው ኤኤፍዲ እንዲሁም በብሪታንያ የጸረ ስደተኞች ፓርቲ የሆነው ሪፎርም ዩኬ በመደገፍ መግለጫ አውጥቶ እንደነበረም ይታወቃል። ሞስኮ በትራምፕ ሁለት ጾታዎች ልዩነት ላይ አስተያየት ሰጥታለች። የዩኤስ ፕሬዝደንት ትራንስጀንደር የስራ አስፈጻሚ ትዕዛዝ መፈረማቸው ተከትሎ በአሜሪካ ሁለት ጾታዎች ነው ያሉት ማለታቸው አይዘነጋም። ለአስርተ ዓመታት የዘለቀው አሜሪካ የብዝሃነትና የመደመር አጀንዳ በዓለም አቀፍ ደረጃ መመርመር አለበት ሲሉ የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቭ ገልጸዋል። ማሪያ ዛካሮቭ ይህንን የተናገሩት ማክሰኞ ዕለት ነው። አዲሱ የዩኤስ ፕሬዝደንት ዶናልድ ትራምፕ በፌዴራል መንግስት ውስጥ የጾታ ትራንስጀንደር መብቶችና ብዝሃነት፣ ፍትሐዊነትና ማካተት ጥበቃ ካቆሙ አንድ ቀን በኋላ ነው። ይህንን ከንቱ ነገር በማስተዋወቅ ለዓመታት ምን ያህል ሰዎች ሕይወት እንደቀጠፈ መገመት ቀላል ነውም ብለዋል ዛካሮቫ በቴሌግራም ገጻቸው። ጤናማ ብልትን ቆርጦ በሰው ሰራሽ መተካት የሚለውን ርዕዮተ ዓለም እንዲቀበሉ የተገደዱ በመቶና በመቶ ሺህ የሚቆጠሩ ሰዎች አሁን ምን ማድረግ አለባቸው በማለት ጠይቀዋል። ቃል አቀባይዋ ጾታ መቀየር ስጋንም ሆነ ነፍስን የሚገድል ፕሮፓጋንዳ ነው። ይህ ኢሰብአዊ አስተምህሮ ከእርዳታ፣ ከማዕቀብ፣ ከፖለቲካና ከገንዘብ ነክ ጫናዎች እንዲሁም የሰው ልጅ ክብር ውርደት፣ ጉልበተኝነት ሲያያይዝ እንደነበር ዛካሮቭ ተናግረዋል። ቃል አቀባይዋ ይህንን ያሉት ትራምፕ በጾታ ያላቸው አቋም ድጋፍ ለመግለጽ እንደሆነ ነው ሮይተርስ የገለጸው። ኢታማዦር ሹሙ ከስልጣን ሊለቁ መሆኑ ተሰማ። ሀሌቪ ከጥቅምት 7ቱ የጸጥታ ክፍተት ጋር በተያያዘ ከኃላፊነት እንደሚለቁ ተገልጿል። ጥቅምት 7 በእኔ እዝ ስር የነበረው የእስራኤል ጦር የእስራኤል ዜጎችን ከጥቃት ማዳን ሳይችል ቀርተዋል ሲሉ ሀሌቪ ለመከላከያ ሚኒስቴር ባቀረቡት የመልቀቂያ ደብዳቤ ላይ ጽፈዋል። ሀሌቪ ስልጣን እንደሚለቁ ይፋ ያደረጉት እስራኤል ሐማስ ለ15 ወራት የዘለቀው ጦርነት ለማስቆም የሚያስችል ስምምነት ላይ ከደረሱ በኋላ ነበር። የእስራኤል ጦር ኢታማዦር ሹም ሀሌቪ ከጥቅምት 7 የጸጥታ ክፍተት ጋር በተያያዘ ከኃላፊነታቸው እንደለቀቁ ነው ያስታወቁት። የእስራኤል ጦር ኢታማዦር ሹም ሄርዚ ሀሌቪ የፍልስጤም ታጣቂ ቡድን በእስራኤል ላይ ጥቃት በመፈጸም ለነበረው የጸጥታ ክፍተት ኃላፊነት በመውሰድ የካቲት መጨረሻ ከኃላፊነት እንደተነሱ በትናንትናው ዕለት ተናግረዋል። ሐማስ በአንድ ቀን ውስጥ በታሪክ ከባድ የተባለ ጥቃት በእስራኤል ላይ ከደረሰ በኋላ ስልጣን ይለቃሉ ተብለው ሲጠበቁ የነበሩት ሀሌቪ ከጥቅምት 7 ጥቃት ጋር በተያያዘ በጦር ላይ የነበረው ምርመራ ለማጠናቀቅና ጦሩ ለጸጥታ ስጋቶች ያለው ዝግጁነት ለማጠናከር ሲሉ ነው ጊዜ መውሰዳቸው የገለጹት። የጦሩ እዝ ለተኪያቸው እንደሚያስረክቡ የገለጹ ሀለቪ ማን እንደሚተካቸው ግን አልታወቀም። በጥቃቱ ከፍተኛ የህዝብ ቁጣ ቢቀሰቀስም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት 1200 ሰዎች እንዲገደሉና 250 ታግተው እንዲወሰዱ ምክንያት ለሆነው የጸጥታ ክፍተት ምርመራ እንዳደርግ የቀረበው ጥሪ አልተቀበሉትም። ጥቅምት 7 በእኔ እዝ ስር የነበረው የእስራኤል ጦር የእስራኤል ዜጎች ከጥቃት ማዳን ሳይችል ቀርቷል ሲሉ ሀለቪ ለመከላከያ ሚኒስቴር ባቀረቡት ነው የተናገሩት። ሀለቪ አክለውም እስራኤል የብዙ ሰዎች ህይወት ገብራለች፣ የታገቱትም ቢሆን በስጋና በነፍስ ቆስለዋል ብለዋል። ለ4 አስርት ዓመታት ያገለገሉት ሀለቪ ለአሳዛኙ ውድቀት ኃላፊነት መውሰዴ ቀሪውን ህይወቴ ይከተለኛል ብለዋል። ሀለቪ በቴሌቪዥን በተላለፈው መልእክት ጥቅልና ግልጽ ምርመራ ተካሂዶ ውጤቱ ለመከላከያ ሚኒስቴርና እንደ አስፈላጊነቱ ለህዝብ እንደሚቀርብ ቃል ገብተዋል። ሮይተርስ ማዕሪፍ ዜና ጠቅሶ እንደዘገበው ከሆነ የባህር ኃይልና የአየር ኃይል ኃላፊዎች የስልጣን መልቀቂያ በቅርብ ያስገባሉ ብለዋል።